بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إن شاء الله روضة الأنوار في سيرة النبي المختار የሚለውን ኪታብ ደርሳችንን እንቀጥላለን። ይህ ደርስ አንድ ርዕስ ያለንበት ርዕስ ተዕዚቡ አልሙስሊሚን፣ ሙስሊሞችን ማሰቃየት ምርጫቸው ያደረጉ መሆኑን የመካ ሙሽሪክ ቁረይሾች። በዚህ ርዕስ ዙሪያ ብዙ ሰሃቦች እንደተሰቃዩና ከነዚያ ውስጥ ደግሞ ብዙዎቹን አቡበክር ስዲቅ ረዲየላሁ አንሁ ገዝቶ ነፃ እንዳወጣቸው አይተናል። ይህንን በተመለከተ አላህ ቁርአን አውርዶ እነ ኡመየት ብኑ ኸለፍን በማውገዝ አቡበክር ስዲቅንና መሰሎችን ደግሞ በማወደስ የቁርአን አንቀጽ አላህ እንዳወረደም አይተናል። ካቆምን በስንቀጥል እንዲህ ይላል፦ ወዑዚበ ዐማር ብኑ ያሲር፣ ዐማር ብን ያስርም ከተሰቃዩት ውስጥ አንዱ ነበር። ወኡሙሁ የሱም እናት የዐማር ብን ያስር እናት፣ ወአቡሁ አባቱም ጭምር ቤተሰቡ ነው። አሉ ያስር ያስር ቤተሰብ ነበር ሌላው ስቃይ የቀመሱት። ወካኑ ነበሩ አሉ ያስር ሑለፋአ በኒ መኽዙም፣ በኒ መኽዙም ለሚባል ቤተሰብ ወይም ጎሳ ቃለ መሐላ የገቡ ነበሩ። ሑለፋ ማለት ጎሳዎች ሕልፍ ያላቸው ይማማላሉ። አራት አምስት ጎሳዎች ይሰበሰቡና በእኛ ችግር ከደረሰ እናንተ ልታግዙን፣ ወይም በእናንተ ችግር ከደረሰ እናንተን ልናግዛችሁ፣ እኛ ላይ ደግሞ እርስ በርሳችን ችግር ከመጣ በሽምግልና እንድንፈታው የሚል የጋራ ስምምነት አላቸው ጎሳዎች ያደርጋሉ። እና እነዚህ የአሉ ያስር ቤተሰብ መኽዙም ከሚባለው ጎሳ ጋር ቃለ መሐላ የፈጸሙ ነበሩ ነው፣ በችግር ጊዜ ሊረዳዱ። ወዓላ ረእሲህም አቡ ጀህል፣ ከበኒ መኽዙም ውስጥ ዋናቸው አቡ ጀህል ነው። የዚህ በኒ መኽዙም ጎሳ ዋና የጎሳው መሪ ከሚባሉት ዋናዎች ውስጥ አቡ ጀህል ይገኝበታል። እናም ዩኽሪጁነሁም ያወጧቸው ነበር ኢለል አብጠሒ፣ እና ቃለ መሐላውን አፍርሰው ነው ማለት ነው። የገቡትን ቃለ መሐላ አፍርሰው ነው እንደዚህ ያሰቃዩቸው ነበሩ። ዩኽሪጁነሁም ና ፈካነ በኑ መኽዙም፣ በኑ መኽዙሞች ነበሩ። አላ ረእሲህም ና ከአሰቃዮች ውስጥ ዋናው አቡ ጃህል ነው። ዩኽሪጁነሁም ኢለል አብጣሕ፣ አብጣሕ ወደ አብጣሕ ያወጧቸዋል። አብጣሕ ማለት ሜዳ ወደ ረባዳ ወደሆነበት ቦታ። ኢዛ ሐሚየት ረምዳኡ ሙቀቱ በጋለበት ሰዓት፣ ረምዳእ ማለት ሙቀቱ የዙሁር ሰዓት ነው። በጋለበት ሰዓት ፈዩዓዚቡነሁም ወይም አረምዳእ ማለት ሙቀቱ በጋለበት ሰዓት ላይ የጠጠሩ ግለት የድንጋዩ ግለት ነው ረምዳእ ማለት። ፈዩዓዚቡነሁም ያሰቃዩቸው ነበረ ቢሐሪሃ በረምዳው በጠጠሩ ወይም በድንጋዩ ቃጠሎ ያሰቃዩቸው ነበር። ወየሙሩ ቢሂም ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እንዲህ ሲሰቃዩ የአላህ ስብሓነሁ ወተዓላ መልእክተኛ ካጠገባቸው ያልፋሉ። ፈየቁሉ ሲያልፉ ካጠገባቸው ብለው ይሏቸው ነበረ፣ ሰብረን አለ ያስር፣ ያስር ቤተሰቦች ሆይ ታገሱ፣ መውዒዱኩም አልጀና፣ አላህ ለእናንተ የገባላችሁ ቃል ጀነት ነው። አላሁመ እግፊር ሊአሊ ያስር፣ ያ አላህ ለያስር ቤተሰቦች ማራቸው እያሉ ዱዓ ያደርጉላቸው ነበር። ይህ በጣም እጅግ የሚከብድ የሆነ ክስተት ነው። ነብዩ ሰለላሁ ዐለይሂ ወሰለም ተከትለው ሳሉ ነብዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው እየተሰቃዩ ምንም መርዳት አለመቻላቸው፣ ምንም ማገዝ አለመቻላቸው ከፍተኛ ስቃይ ነው ለሳቸው። ማድረግ የሚችሉት ምንድነው? ሰብር አድርጉ፣ ጽናቱን አላህ ይስጣችሁ፣ ቻሉት፣ ተቋቋሙት። በዚሁ የተሰቃያችሁ ብትሞቱም አላህ በጀነት ቃል ገብቶላችኋል። ያ ረቢ የያስር ቤተሰቦችን ማራቸው እያሉ ዱዓ ማድረግ፣ ከዚህ ውጭ ምንም ማድረግ አይችሉም ነበር። ይህ በጣም ብዙ ትምህርት ይሰጣል። አንደኛው ትምህርት ሰው ዲን ይዞ ሲታገል የሚታገለው ለራሱ ነው፣ ለመሪው አይደለም። አሚር ሁሌም አሚር ይኖራል፣ መሪ ይኖራል። በዕልሙ ወይም በጀግንነቱ ወይም ህዝቡ ሹሞት የሚመራ ይኖራል። ያ መሪ ምንም ላያደርግልህ ይችላል። አንተ ምንም ላያደርግልህ ይችላል አላህን ከመለመን ውጭ። ስለዚህ አንተ ስትታገል ከአላህ አገኛለሁ በሚለው እንጂ ከመሪዎች ያመሰግኑኛል፣ ጎሽ ይሉኛል፣ ወይ ይደርሱልኛል እንዲህ የሚል ሐሳብ አእምሮ ውስጥ መግባት የለበትም። ሰው ለዲኑ ሲታገል ለዲኑ ሲሰራ ቀጥታ ራሱን ማገናኘት አለበት ከአላህ ጋር። አንድ ያ ነው። ሁለተኛው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የተቃውሞ ወይም የመከላከል ስራ አልሰሩም። ለምንድን ነው የምታሰቃዩአቸው? በቃ ልቀቁ፣ እስከ መቼ ነው እንዲስቃ አሁን ሰበዛችሁት ብለው ግብግብ አልተፈጠረም። ባለፈውም ደርሳችን እንዳየነው እንደ ብላልም ሌሎችም ሲሰቃዩ ምንም ግብግብ የለም። ለምን ታሰቃያላችሁ? በቃ እንዴት እንዲሆናል ብለን እጅ አንሰጥም፣ እየተከላከልን እንሞታለን እንጂ እንዴት እንደዚህ ነገር ውስጥ የለም። ይሄ ምንድነው ምስጢሩ? አላህ ከልክሏል። አላህ ምን አለ? ኩፉ አይዲኩም፣ እጆቻችሁን ሰብስቡ። አንድ መከላከልም የለም ማጥቃትም የለም። እጆቻችሁን ሰብስቡ አለ። መካ እያሉ ይህ ሁሉ ስቃይ ሲደረግ ምንም ሲሆን መሸሽ ነበር። ወደ ኢትዮጵያ ሸሽተው መጡ። ረሱልም ሰለላሁ ዐለይሂ ወሰለም ወደ ጣይፍ ሸሽተው ሄዱ። ከዚህ ውጪ ምንም የመከላከል ነገር እንኳን የለም። ለአንዱ አንዱ አያግዝም። ተሰባስቦ የመከላከል ወይም የማጥቃት ነገር የለም። ለምን? አላህ የአላህ መመሪያ ነው። አላህ ምንድን ያለው? ኩፉ አይዲኩም፣ እጆቻችሁን ሰብስቡ ብሎ ስላለ ሁሉም እጁን ሰብስቧል። ምንም እያደረገ አይደለም ነው። ይህ ማለት ከዚህ ምንድነው የምንማረው? መካ ላይ ረሱል ሰለላሁ ዐለይሂ ወሰለም መካ እያሉ የነበረው የዳዕዋው ሂደት የነበረው የሙስሊሞች ሂደት ይህን ይመስል ነበር። ይህ ማለት ደግሞ ምን ማለት ነው? በሌላ አባባል ደካማ በሆንበት ጊዜ፣ አናሳ በሆንበት ጊዜ፣ በኢማናችን ባልተጠናከርንበት ወቅት ምንድነው የሚያዋጣን? ግብግብ ከፈጠርክ ያሉትንም ጥራት ያላቸውን ሰዎች ማስረከብ ሊሆን ይችላል ማለት ነው። ማስረከብ ይሆናል። ተደብቀው እንኳን በዛ እንዳይሉ፣ የሆነ ቦታ ሄደው እንኳን ሰፋ እንዳይሉ፣ ግብግብ ከተገባ ብዙ ውስጥ ገብተህ ታልቃለህ። በቃ ልቅ ነው የምታልቀው። እንደ መጀመሪያ ላይ ዳዕዋው ሲጀመር በምስጢር ነው ዳዕዋው የሚደረግ የነበረው፣ በግልጽም አይደለም፣ በምስጢር ነበር፣ በስር ነበር ዳዕዋ ሲደረግ የነበረው። ለምንድን ነው ሐቅ አይደለም ውጭ እንውጣ ቢባል እንዴ ባንዴ ቢጨርሱስ? ሰበብ ማሟላት። አላህ እኛን መርዳት አይችልም? ይችላል። ግን ሰበቡ ይህ ነው። ሰበቡ ይህ ነው። ይሄ በራሱ ትልቅ ደርስ ነው። ትንሽ በሆናችሁ ሙስሊሞች በሆኑበት ቦታ በቁጥርም ይሁን በኢማንም ይሁን ደካማና አናሳ በሆኑበት ቦታ ላይ ጥቃት እንኳን ቢደርስባቸው እንደምንም ብለው ሶስት አራት የመሆን የመብዛትን ስራ ላይ ማተኮር አለባቸው እንጂ ግብግብ የመግባት ላይ ዝም ብለንማ አናልቅም፣ ያጠፋነው አጥፍተን እንሞታለን እንጂ አይባልም የሚለውን ነገር ያስተምራል እስኪበዛ ድረስ። በዛ ከተባለ በኋላስ በዛ ከተባለ በኋላማ አላህ ራሱ ፈቀደ። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ከሄዱ በኋላ ምን አለ አላህ? ኡዚነ ሊለዚነ ዩቃቲሉን፣ በአላህ መንገድ ላይ ሲገደሉ፣ ከቤታቸው ሲሰደዱ፣ ሲሰቃዩ ለነበሩ ሰዎች አሁን ተፈቅዶላቸዋል አለ። በቃ አሁን መከላከል ትችላላችሁ ብሎም ማጥቃትም ትችላላችሁ፣ ተፈቅዶላችኋል ተባለ። ያ ፍቃድ ደግሞ ሲመጣ የብዛት ጉዳይ አሁንም አናሳ ነው ብዛቱ። የብዛት ለውጥ አልመጣም። ለውጥ የመጣው ምንድነው? የአገር ለውጥ መጥተዋል። አገር አለ፣ ዳር ድንበር አለ፣ የምትሰበሰብበት፣ የምትማከርበት፣ የምትሰለጥንበት ወዘተ የምታደርግበት አገር አለ፣ መሪ አለ፣ ጀማ አለ፣ ዝግጅቶች ተሟልተዋል። አሁን ቁጥራችሁ ቢያንስም በጤነኛ የሆነ ሰበብ ስላሟላችሁ አሁን ተከላከሉ ተባለ። የመከላከል ስራን እየሰሩ ድል ቀንቷቸው ወደ ማሸነፍ ሄዱ፣ ወደ መብዛት ሄዱ ማለት ነው። እና ያኔ የመጀመሪያው ጊዜ ሲፈቅድላቸው ምንድን ያለው አላህ? አንድ ለስንት ነበር አለው? ሱረቱል አንፋል ላይ አንድ ለስንት ነው? አንድ ለስንት ነው? 1 ለ10፣ 1 ለ10። በኋላ ነው እየቀነሰ የመጣው። በቃ ብዛቱን ተውት ነው። የብዛት ጉዳይ አይደለም። ዋናው ነገር መሰረታዊ ጉዳዮች፣ አቋምህን፣ ምንነትን የምትሰለጥንበት፣ የምታስተምርበት፣ የምታፈራበት፣ ዳዕዋ የምታደርግበት መንገዱ ካለ በል ቀጥል። አሁን መጀመሪያ ሀሳብ አይ እጅ ሰብስብ፣ ለምንም ነገር የለም። አሁን እንደምንም ማስተማር ነው። በተገኘች ቀዳዳ ማስተማር ነው። ሰው መሰብሰብ በተገኘች ቀዳዳ። አሁን ግን normal መድረክ አለ፣ አገር አለ፣ ሚማር አለ፣ የሚያስተምር አለ። የተወሰነው ሂዷል፣ የተወሰነው እየተማረ ነው። የሄደው ቁጥሩ ቢያንስም ይግጠም የሚል መመሪያ መጣ። ስለዚህ ይህ ስትራቴጂ የእስላም አካሄድ በደንብ ሊገባን ይገባል። ስሜት ብቻ አይደለም እስላም ልባላችሁ፣ እስላም በስሜት አይነዳም፣ በመመሪያ። አንተ ስለተቆጣ፣ ስሜታዊ ስለሆንክ፣ ወይም ደግሞ አንተ በግል ጀግና ስለሆንክ፣ መጋፈጥ አለብኝ ስላልክ ላይፈቅድልህ ይችላል። መከላከል እንደዚህ ላይፈቅድልህ ይችላል። የግድ ወደ እስላም መመሪያ መግባት አለብን። ይሄ ነው፣ ስሜት መከተል የለብንም። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ይላሉ፣ አንድ ሴት ዝሙት እንደምትሰራ ይታወቃል በከተማው። በጣም በቃ የምትራቆት፣ ከወንድ ጋር የምትሳፈጥ ሴት አለች። በዝሙት በቃ ሰው ሁሉ ይጠረጥራታል በግልጽ። እኔ ያሉ ነብዩ ሰለላሁ ዐለይሂ ወሰለም ያለ ተጨባጭ ማስረጃ እርምጃ ብወስድ ቢሆን ኖሮ በዚች ሴት እርምጃ ወስድባት ነበር አሉ። ዝሙተኛ ነች። ግን በዝሙተኛ ሴት ላይ እርምጃ ላይ መውሰድ ምን ያስፈልጋል? አራት ምስክር ያስፈልጋል። አራት ምስክር በአይኔ አይቻለሁ የሚል፣ ይህን ማግኘት አልተቻለም። በዚህ ሴት ግን ዝሙተኛ ነች ይታወቃል። ግን አራት ምስክር ማምጣት ስላልተቻለ በቃ ማስረጃ እርምጃ አልወስድባትም አሉ። አሁን ምንድን ውስጣቸው እየፈለገ ግን የእስላም አካሄድ ስላልፈቀደልኝ አቁሜያለሁ። እና እስላም የራሱን መመሪያ አለው። የአላህ መመሪያ ስንከተል አላህ ይረዳናል። በእኛ ጭንቅላት የሚመራ አይደለም እስላም፣ በእኛ አስተሳሰብ የሚመራ አይደለም። አላህ አድርግ ያለን ስታደርግ አላህ ይነስርሃል፣ አላህ ያሳድግሃል። አላህ ተው ያለን ስትተው አላህ ይነስራል፣ ያሳድግሃል። እስላምን የሚነስረው አላህ እንጂ የኛ አስተሳሰብ አይደለም፣ የኛ አካሄድ አይደለም። ሱረቱል አንፋል ላይ ለነብዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ወኢን ጀነሑ ሊሰልሚ ፈጅነሕ ለሃ። እርቅ ብለው ከመጡ፣ እንወያይ ብለው ከመጡ አንተ መርሐባ በል ተቀበል አለ። ውሸታቸው ቢሆንሳ፣ ሊያታልሉ ቢሆንሳ፣ ሊክዱን ቢሆንሳ፣ እንዲህ ቢሆንሳ፣ አላህ ወኢን የኽደዑከ ፈኢነ ሐስበከ አላህ፣ ካታለሉህ አላህ አለልህ ላንተ። ቢያታልሉም ቅረብ፣ ለውሸት ቢሆን ቅረብ። ውሸታቸውን ተው፣ ምን አገባ፣ እኔ ያለሁልህ አይደል ይላል አላህ። እኔ ያለሁልህ አይደል። እርቅ ካሉ እንወያይ፣ እንነጋገር፣ ሽምግልና ካሉ ለውሸትም ቢሆን አንተን ለማስተኘትም ቢሆን ይህ ሐሳብ ከመጣ ተቀበል ይላል አላህ። የውሸት ከሆነ የተንኮል ከሆነ ደግሞ እኔ አለሁልህ። ወኢን የኽደዑከ ፈኢነ ሐስበከ አላህ፣ አላህ አለልህ ይላል። ስለዚህ ለዲን እስላም ጠባቂው አላህ የሚያስፋፋውም አላህ ነው። ከኛ የሚጠበቀው መመሪያን ተከትሎ መጓዝ፣ መመሪያን ተከትሎ መጓዝ፣ ስሜትን መተው፣ የግል ፍልስፍናን መተው፣ የተዘረጋልን መንገድ ላይ መጓዝ ብቻ ነው። ስለዚህ ከዚህ ከነ አልያስር ስቃይ ይሄን እንረዳለን። እንደው እንዲህ ስቃዩ ዝም ብሎ ማለፍ በጣም ይከብዳል፣ በጣም ይከብዳል። በየቦታው የተሰቃዩ ነው፣ በረታ። ነቢ ስ መጨረሻ ምን አሉ? በቃ ሂዱ ወደ ሀበሻ፣ ፍትሃዊ ንጉስ አለ፣ ወደዛ ሂዱ እንጂ በቃ ሰብሰብ ብለን እኛ ብናጥቃቸው አላሉ። ለምን ወቅቱ ያን አይፈቅድም። አማ ያሲሩ ዋሊዱ ዐማር፣ የዐማር አባት ያስር፣ ወሁወ ያስር ብን ዓምር ይባላል። ያስር ብን ዓምር የዓሚር ልጅ፣ ብን ማሊክ ዓሚር ደግሞ የማሊክ ልጅ ነው። አንስይ ነው። አልመዝሐጂዩ ይባላል። ጎሳው ነው። ፈቀድ ማተ እሱ ሙቷል። ያስር ሞተ። ተሕተ ልዓዛብ እያሰቃዩት ነው የሞተው። በስቃይ ነው የሞተው። ሲገርፉት ሲደበድቡት በዛ ነው የሞተው። ወአማ ኡሙ ዐማር የዐማር እናት ደግሞ ወህየ እሷ ሱመየቱ ቢንቱ ኸያጥ ትባላለች። ሱመየቱ ቢንቱ ኸያጥ ትባላለች። እሷ መውላቱ አቢ ሑዘይፋ የአቢ ሑዘይፋ መውላ ነች፣ አገልጋይ ነች። አልመኽዙሚይ ጎሳው መኽዙሚይ የሆነው ማለት ነው። ወካነት ነበረች አጁዘን አጁዝ ነች፣ ያረጀች አሮጊት ነበረች። ከቢረተን እድሜዋ ከፍ ያለ ነው። ደዒፋ አቅመ ደካማ ነች፣ ግን ሰልማለች። እሷኑ ምንም ማድረግ ማትችል ማለት ምስኪን ያረጀች በእድሜ በጣም የገፋች እሷኑ ይዘው ሲያሰቃዩት ነበር። ከስቃይ ውስጥ በጣም ለሞት የዳረጋት ፈጠዐነሃ ወጋት፣ አቡ ጀህል ወጋት፣ ፊ ቁቡሊሃ በሐፍረተ ገላዋ ወግቷት፣ ቢሐርበትን በጦር ፈማተት። በዚህ መልክ አሰቃይቶ የገደላት። ወህየ አወሉ ሸሂደት ፊ ልእስላም በእስላም ታሪክ ውስጥ ራስን ለእስላም መስዋዕት በማድረግ የመጀመሪያዋ ሱመየቱ ቢንቱ ኸያጥ ነች። እና ከዚህም የምንወስደው ሰፊ ትምህርት አለ። አገዳደላቸው በሚዘገንን መልኩ ዐማር ብን ያስር እያየ ነው ሲገድሉበት፣ እያየ ዐማር አባቱ ያስር እያየ ምስቱን ገደሉ። እንደገና ልጁ እያየ ዐማርንም እናቱንም አባቱንም እናቱንም ገደሉ። ልጅን እያሳየ አንተንም ይህ ነው የሚጠብቅህ፣ አቋምህን ልቀቅ ነው። አንለቅም አቋማችን ብለው ሱመያም በዛ መልኩ ሞተች፣ ዐማርም በዛ መልኩ ሞተ። ከዚህ ምንድነው የምንማረው? የአቋም ጥንካሬ። እኛ እቺ ዓለም የመጀመሪያ ዓለም እንጂ የመጨረሻ አይደለችም። አንተ ከዚህ ዓለም ብትሞት በቃ ኸይር አለ። ሞት እኮ አይቀርም። በግራም በቀኝም ሞት አይቀርም፣ መሞት አይቀርም። ለማይቀር ሞት አኼራን አበላሽተህ መሞት የለብህም። ለአዱንያ ጥቅም ብለህ እኖራለሁ በሚል አጉል ተስፋ ማንም አይኖርም። እኖራለሁ ስላልክ አትኖርም። መሞት አይቀርም፣ መሞት አይቀርም። እኖራለሁ በሚል በማይጨበጥ ተስፋ እምነትህን መልቀቅ የለብህም። ሀብት አገኛለሁ፣ ስልጣን አገኛለሁ በሚል በማይጨበጥ ተስፋ የጨበጥከውን አኺራን አቂዳህን መልቀቅ የለብህም። ስልጣን ብታገኝም ትሞታለህ፣ ሀብትን ብታገኝ ትሞታለህ። ለጊዜው ሰዎች ኑር ትተናል አንተን ቢሉ መሞት አይቀርም፣ ሁሉም ይሞታል። ግን ማይሞትበት ሀገር አለ አኼራ። ያን አኼራን ለማትረፍ ለማዳን ዱንያ ላይ መስዋዕትነት መክፈል የህይወትም ቢሆን የገንዘብም ቢሆን የምንም መስዋዕትነት ለመክፈል ዝግጁ መሆን አለበት አንድ አማኝ። ከማንኛውም አማኝ ይህ ይጠበቃል። በዲኑ ላይ የመጣበትን ነገር በፍጹም በዲን ላይ ድርድር የለም፣ በዓቂዳ ላይ ድርድር የለም። እስላምን ልቀቅ አትልቀቅ ከተባለ አልለቅም እንጂ ለመኖር ብዬ እስላምን አልለቅም፣ ለመኖር ብዬ እስላምን አልለቅም። በዚህ አጋጣሚ አንድ ነገር ላንሳላችሁ። ሰሞኑን ዳመራ የሚከበርበት መስቀል የሚቃጠልበት በዓል ላይ ወጥታችሁ አጽዱ የሚል ነገር ከፖለቲከኞች መጣ። ከቤተ ክርስቲያን አልመጣም፣ ከቄሶች አልመጣም። ይህ ሐሳብ የመጣ ከፖለቲከኞች ናቸው። ፖለቲከኞች ይህን ሐሳብ ሲያመጡ የተቀበላቸው አካባቢ አለ፣ ያልተቀበላቸው ግለሰብ አለ። እንደ ግለሰብ የተቀበለ ግለሰብ አለ። አብዛኛው ሙስሊም አልተቀበለም፣ አላደረገው። ግን ለሚዲያ ፍጆታ እንዲውል ውሏል፣ ተፈጽሟል ተብሏል። ይህ ፖለቲካ ነው። እነሱ አይፈልጉትም። እንደውም በታሪክ የምናውቀው ምንድን ነው? ሙስሊሞች የሚያከብሩበት ቦታ ላይ ሙስሊም ከረገጠው ጸበል ይረጩበታል። ኧረ ነጀሱብን፣ ጥረጉልን፣ ይነሳ፣ ውሃ ይደፋበት፣ በዚህ በኩል አልፈዋል። ይህን ነው የሚያደርጉት እነሱ። እቃውን ከነካ ይታጠብ፣ ድርሽ እንድትል አይፈልግም። እንደ ነጃሳ ነው የሚቆጥሩ። እንደነሱ ያ ነው የነበረው፣ ሲወርድ ሲዋረድ ያለው ይሄ ነው። ያው እንግዲህ ፖለቲካው አግባብ ባለው አቀራረብ ባለው ብሎ ሊሆን ይችላል፣ ግን አይሆንም። በዚህ አይሆንም። የሚሆነው በምንድን ነው? በሌላ ነገር ነው። እስላምን በሚፈቅደው እነሱም በሚፈቅዱት እንጂ በሃይማኖት ጉዳይ አንዴ ካቀራረብ ሃይማኖት ሊጠፋ ነው። ነገ ምን ሊሆን ነው? ምን ሊወጣ ይችላል? በቃ እነሱ በእናንተ መስጂድ መጥተው ይቀድሱ፣ እናንተ በእነሱ ቤተክርስቲያን ሄዳችሁ አዛን በሉ ሊመጣ ይችላል። እዛ ስገዱ፣ ይሄም እኮ ሊመጣ ይችላል። ትንሽ ቆይቶ ደግሞ እናንተ የእነሱ መጽሐፍ ይዛችሁ ስበኩ፣ እናንተ እነሱ ደግሞ የእናንተን ቁርአን ይዘው ይስበኩ። ይሄ መሆን የለበትም። ፖለቲከኛ ዓላማውን ለማሳካት ማይፈነቅለው ድንጋይ የለም። አማኝ አይሆንም ማለት መቻል አለበት። አማኝ ይህ እምነት ነው፣ አይሆንም። ይህ እምነት ነው። እምነት የግል ነው። በሀገር ጉዳይ ነው እንጂ በእምነት ጉዳይ የግላችን ለኩም ዲኑኩም ወልየ ዲን። እነሱም በእምነታቸው እኛም በእምነታችን ሊሆን፣ አለበለዚያ ይጠፋል። እምነት የሚባለው ነገር ራሱ ዞሮ ዞሮ ሊያጠፉት ነው ማለት ነው። አሁን ሸይ አሁን ወደዚህ የገባበት ምንድን ነው? አንድ ሰው ከወደ ጎንደር ደወለልኝ። ደወለልኝና ምን ይለኛል? ሰሞኑን ከጎንደር በግ ስለት ተሰጥተዋል ለነሱ ሙስሊሞች አጽድተዋል። ታፔላ ጽፈው ወረቀት ጽፈው ይዘው ወጥተዋል። ወደው አይደለም ተገደው ነው። ወደን ያደረግን እንዳይመስላችሁ እናንተ ዱዓቶች አትቀየሙን፣ ወይም ሌላ ለጎንደር ሙስሊም መጥፎ አመለካከት አይኑራችሁ። ምን እናድርግ? ይህን ካላደረግን መስጊዶቻችን ይቃጠላሉ። ተቃጥለዋል። ይኸው በየቦታ የተቃጠሉ መስጊዶች አሉ። ከዚህ ቀደም ማንም የደረሰልን የለም። አሁንም የቀሩ መስጊዶቻችን እንዳይቃጠሉብን፣ የንግድ ሱቆቻችን ተቃጥለዋል። ጎንደር ከተማ ላይ የሙስሊሞች ሱቅ ተቃጥሏል። አሁንም የቀሩ ሱቃችን እንዳይቃጠልብን፣ ቤታችን ላይ አደጋ እንዳይደርስ፣ በልጆቻችን ላይ ችግር እንዳይደርስብን ብለን ነው የምናደርገው እንጂ እኛ ውስጣችን ፈልጎት ፈቅዶት እንዳይመስላችሁና በጎንደር ሙስሊም ላይ መጥፎ እሳቤ አታሳድሩ ብሏል። አሁን እንግዲህ ይሄ የራሱ አስተሳሰብ ነው። እኔም ከሌሎች ጎንደር ላይ ካሉ ከማቃቸው ጋር ለማጣራት እውነት እንዲህ ነው ወይ ስል፣ አይ በዚህ መልክ ቢወጣ እንደ ግል ሊኖር ይችላል እንጂ እንደ ጀማዓ የለም። የወጡት በሙሉ የግል የኢማናቸው ድክመት ነው። ያስገድዳቸውም የለም። እንደውም ጠንክረን ያለ ነው። እንደውም ድሮ ከነበርንበት መከፋፈል ወጥተን አንድ ነው የሆነው አለ። ጎንደር ብዙ ጀማ አለ። ተክፊር የሚባል አህባሹም አለ፣ ሱፊያውም ሰለፊያም ብዙ ናቸው ያሉት ጎንደር በትንትኑ። ሰብሰብ ብለን እስኪ ማን ይነካብናል ብለን ያልንበት ወቅት ላይ ያለ ነው አለ። መቃብር ቦታ ሊያፈርሱብን መጥቶ ነበር። ሁላችንም አንዱ ነው ወጥተን ነው። ጁማ ሁለት ቦታ ነው የሚሰግዱት። አንዱ ጀማ ጁማ ሰግዶ ወደ ሌላው ጀማ ሄደና አልጨርሳችሁ እናንተ እኛ ጨርሰን መጥተናል፣ ጁማውን ጨርሰው ወጣ ጨርሰናል። ታዲያ ዝም ብለን የምናየው እንዴ? ምን ማድረግ አለብን ብለን የጋራ አቋም ያየን በታሪክ እንዲህ የጋራ አቋም ያየንበት ጊዜ የለም ብሎ ነገረኝ። ግን የግል የኢማን ድክመት ዝም ሳይነካ ዝም ብሎ የእውቀቱን ማነስ የኢማኑን ድክመት ነው ወጥቶ እንዲያጨበጭቡ ያደረጋቸው እንጂ ምንም ነገር አይመጣም ነበር አለ። አሁን እንግዲህ አስቡት ይሄን እንደዚህ አይነት ሰዎችንና እነ አማር ኢብን ያስርን የአስር ቤተሰቦችን ደግሞ እስኪ አስተያዩ። አማር መገደድም አለ። አሁን እንመጣለን ወደ አማር። አማር በጣም ጭንቅ ይዞት አስገድደውት እነሱ የሚፈልጉትን ቃል ተናግረዋል። እንመልከተው። ወአማ አማሩ የያስር ልጅ ደግሞ አማር ይላል ፈተቁለ ዐለይህ ከበደው፣ አልዓዛቡ ስቃዩ በረታበት፣ ጭንቁ በዛበት ስቃዩ። ፈኢነ ልሙሽሪኪነ ሙሽሪኮቹ ታረተን አንዳንዴ ካኑ ዩልቢሱነ ያለብሱት ነበር፣ ድርዓን ድርዕ ያለብሱታል። ድርዕ ማለት የጦር ልብስ ብረት ነው፣ ብረት ነው፣ ጦር ማይበሳው ብረት ነው፣ ከላይ የሚለበስ ነው። እሱን ያለብሱታል። ሚን ሐዲድን የብረት የጦር ፊ የውሚን ሳኢፊን በጣም ቃጠሎ ባለበት ሰው ይለበልባል ራሱ ግለት። ወታረተን አንዳንዴ ካኑ የደዑነ ዐላ ሰድሪህ ደረቱ ላይ ያስቀምጣሉ ሰኽረን ቋጥኝ ድንጋይ አሕመረ ቀዩን የቀላ ሰቂለን በጣም የጋለ ማለት የከበደ። ወታረተን አንዳንዴ ካኑ የጉጡነሁ ይሸፍኑት ነበረ ፊልማ ውሃ ውስጥ አስምጠው ያሰቃዩት ነበር፣ ውሃ ውስጥ አስገብተው። ሐታ ቃለ ብሊሳኒህ ይህ ስቃይ ሲበረታበት በምላሱ ብሎ አለ ባዕደማ ዩዋፊቁሁም እነሱን የሚያስደስት አንድ አንድ ቃላቶችን ተናገረ። ወቀልቡ ቀልቡ ግን መሊኡን ቢልኢማን በኢማን ሙሉ ነው ቀልቡ። ፈአንዘለ አላህ የዛኔ አላህ ይሄ እንዲሆነና ስቃዩን አበረት አቀነሱለት። አንድ እሱ የሚባለው ሁበል በል አሉት። በል ሁበል አለ። በሁበል አምኛለሁ አይደለም፣ ሁበል አለ። በቃ ልቀቁት ሁበል ብሏል ተባለ፣ ተለቀቀ። መጣ ረሱል ጋር እያለቀሰ እያለቀሰ መጣ። በጣም ተሰምቶታል፣ እጅግ ግራ ገብቶታል። ከፈርኩ ብሎ አዝኗል በጣም። ምን ነው አሉት። በቃ ምን አደርጋለሁ እኔ ስቃዩ በረታ፣ አባቴን እንዲያርጉ ገደሉ፣ እናቴን እንዲያደርጉ ገደሉ፣ በሌላ እንዲህ ስቃይ አይነት አፈራረቁብኝ። በቃ ሲጨንቀኝ ይህን ቃል ተናገርኩኝ፣ ምን ይሻለኛል? በጣም ምን ይሻለኛል? አላህ ምን ልኝ ይሁን ይላል። በጣም እያለቀሰ አዝኗል። ነብዩ ሰለላሁ ዐለይሂ ወሰለም ምንም አላለም። ከዛን በዚህ መሃል እያለ ይህ የቁርአን አንቀጽ ወረደ። ፈአንዘለ አላሁ አላህ አወረደ ቁርአን አንቀጽ ምን የሚል መን ከፈረ ቢላሂ በአላህ የካደ ሰው ሚን ባዕድ ኢማኒሂ መጀመሪያ ካመነ በኋላ ኢማን ነበረው አምኖ ነበረ። ከዚያ በኋላ ካደ፣ የካደ ሰው ብሎ በዛቻ ነው። እላ ሲቀር መን ኡክሪሃ የተገደደ ሰው ሲቀር ወደ ኩፍር ተገዶ ተሰቃይቶ አሰቃይተውት ወደ ኩፍር በግድ የኩፍር ቃል ተናገር ያሉ ሰው ሲቀር ያም ደግሞ የኩፍርን ቃል ሲናገር ወቀልቡሁ ልቡ ሙጥመኢኑን ቢልኢማን በኢማኑ ተረጋግቶ በኢማን በአላህ ነው የሚያምነው 100% ሙጥመኢን ነው፣ 100% ኢማን አለው ቀልቡ ላይ። ምላሱ ብቻ ስቃዩ ሲበረታበት በምላሱ የተናገረ ሲቀር ወላኪን ነገር ግን አላህ የሚቀጣው ማንን ነው? መን ሸረሐ ቢልኩፍሪ ሰድራ እነሱ ክፈር ብሎ ሲሉ የሚሉትን ቃል ስራ የሚሉትን ነገር ለመስራት ቀልቡ ከፍቶለት ደስ እያለው የተገበረ ሰው ግን አለ ፈዓለይሂም ገደቡ ሚነላህ በእነሱ የአላህ ቁጣ ይወርድባቸዋል። ወለሁም ዐዛቡን ዐዚም ከባድም የሚያሰቃይ ቅጣት ይጠብቃቸዋል ይላል አላህ። እንግዲህ ዑለማዎች ምን ይላሉ? አንድ ሰው የሆነ ወንጀል ሲሰራ ተገዶ ነው ተገድጄ ነው ብሎ የሚለው በምን አይነት ሁኔታ ምን አይነት ማስገደድ ውስጥ ከገባ ነው፣ ምን አይነት መገደድ ውስጥ ከገባ ነው ተገዷል ማለት የሚቻለው ይሉና ምሳሌ የሚያነሱት ማለት ነው እነ አማር ነው። አማር ብን ያስር እያየ አባቱ ሙቷል፣ እያየ እናቱ ተገድላች እንዲሰቃዩ እሱም ላይ ስቃይ እየተፈራረቀ ነው። አይተናል የስቃዩ አይነት። እንደዚህ አይነት ስቃት ውስጥ ገብቶ ህይወቱ ልትወጣ ነው ይህን ቃል ካልተናገር ከተባለ ህይወቱን ለማትረፍ ይህን ቃል ቀልቡ በአላህ አምኖ እርግጠኛ ሆኖ ይህን ቃል ቢናገር ተገዷል፣ የመገደድ ዑዝር ይኖረዋል ይላል። ግን እሳ እንዲህ ቢባልስ እንገድልሃለን፣ እንረሽንሃለን፣ እንሰቅልሃለን፣ እንከታትፍሃለን፣ እንበጣጥስሃለን በሚለው አለበለዚያ ይሄን ነገር አድርግ ብሎ ቢሉት አንድም አይፈቀድ፣ አልተገደደም። ይሄ ሁሉ ወሬ ነው። ይሄ ሁሉ ምንድነው? ወሬ ነው። ወሬን ፈርቶ በወሬ ደረጃ ያወሩለትን ተገድጄ ነው ማለት አይቻልም። ምን አደረጉ? ምን አደረጉ? ወሬ ነው ያወሩት። ምን አደረጉ? ምንም አላደረጉ። ወሬ ነው ይሄ ሁሉ።
ስለዚህ አንተ ቦቅቧቃ ኢማን የሌለህ ደካማ ነህ እንጂ ኢማን በቀልብ ሙጥመኢን አይደለም። ለኢማን እኮ መስዋዕትነት ይፈልጋል። ምንም የከፈልክ መስዋዕትነት የለም። አልተመታክ፣ አልተገረፍክ፣ ምንም የሆነ ነገር የለም ይላል። አንድ ወይም ደግሞ በሰልፍ ሰው ተደርድሮ በል ይህን ቃል አይደለም እየተገደለ ነው፣ በል ይህን ቃል አይደለም እየተገደለ ነው፣ ይኸው ተራው ደረሰ፣ በል ይህን ቃል ይኸው ልንገድል ነው እንደዚህ ሆኖ ያን ቃል ቢል ተገዶ ነው ማለት ይቻላል። ለምን? ይኸው እየገደሉ ነው አይቷል፣ እየሄደ እየገደሉ ነው አይቷል። ምንም ነገር መሬት ላይ ያለ ነገር ሳይኖር በወሬ ብቻ አይሆንም። አንድ ከዚህ የባሰ ደግሞ ምንድነው? በራስ ግምት፣ ቅድም አሁን ያልኳችሁ ደውሎ ነገረኛል። በራስ ግምት በራስ መላምት ማለት ነው። ይህን ካላደረግን እንዲህ ቢያደርጉብንስ፣ እንዲህ ቢመጣብንስ፣ እንዲህ ቢሆንብኝስ፣ ስለዚህ ላድርግ። እነሱ እናድርግብህ አላሉትም። ማንም መጥቶ የሚያስፈራራውም የለም፣ የዛተበትም የለም። ገና ለገና የራሱ መላምት ነው። ሊሆን ይችላል፣ ሊሆን ይችላል፣ ቢሆንስ ነው። እንዲህ ብሎ የኩፍርን ስራ መስራት ይሄ ኩፍርን ከመውደድ ወደ ኋላ ወዶ እንደሰራ ነው የሚቆጠረው። ምንም ነገር የለም። ወይ ደግሞ ጥቅም ፍለጋ፣ አንዳንዱ ጥቅም ሊያመልጠኝ ነው፣ ጥቅም ፍለጋ የኩፍርን ቃል ይሰራል፣ ኩፍር ውስጥ ይገባል። ነጥቦቹ የተለያዩ ቢሆኑም ተገዶ የሚያደርገውን ነገር ነፍስ ያሸንፋው በራሱ መላምት የሚሰራው ስራ የወንጀል አይነት አለ። ወንጀል በሁለት ይከፈላል። ከእስላም የሚያስወጣ ወንጀል አለ፣ ከእስላም ማያስወጣና ፋሲቅ የሚያስብል ከባድ ከባኢረ ዙኑብ ይባላል አለ። እንደ ወንጀል መጠን የሚለይ ቢሆንም ግን ተገድጃለሁ የምትለው ዑዝር የምትሰጠው ለማን ነው? እንደነ አል ያስር የቁርአኑ አያት ወረዶ ይሄ ነው። እንደነ አል ያስር እንደ አማር እብን ያስር የተሰቃየ ሰው ነው እንጂ ከዛ ውጭ ያለው ዝም ብሎ በራስ ግምትና መላምት ተገድጄ ነው የሚል ሐሳብ ማምጣት አግባብ አይደለም ነው። መርሐባ። ወዑዚበ ፊላሂ ለአላህ ብሎ ተሰቃይተዋል። ሙስዓብ ብን ዑመይር፣ ሌላው ሰሓባ ሙስዓብ ብን ዑመይር ተሰቃይተዋል። ካነ ምን አንዓም ናሲ ነበረ ሙስዓብ ብን ዑመይር ምን አንዓም ናሲ ዓይሸን፣ ኑሯቸው አላህ ካሳመረላቸው ሰዎች ውስጥ አንደኛው ነበር ማለት ይቻላል። ዋነኛው ነበር። ኑሮ በጣም ከመስለሙ በፊት ማለት ነው። ኑሮ እጅግ ያማረለት ነበር። እንዴት ነው ያማረለት? እናቱ በጣም ባለሀብት ነች። በጣም ባለሀብት ነች። እናቱ በጣም ያው አንዳንድ ሰው ሲጨማለቅ ሴት አሳደጉ ይባል የለ፣ ጭምልቅ አድርጋ ነው ያሳደገችው። አጨማልቃ ነው ያሳደገችው። ምንም ችግር የሚባል ነገር አይቶ አያውቅም። ረሃብ፣ ጥማት ብዙ ነገር አይቶ አያውቅም። ልብስ የሚመጣለት ከውጭ ሀገር ነው። የዛን ማለት ነው። የዛን ልብስ የሚመጣለት ከውጭ ነው። ጫማ የሚመጣለት ከውጭ ነው። ሽቶ ሁልጊዜ በሽቶ ነው የሚለቀለቀው። እሱ የሄደበት መንገድ ይሸታል። የሆነ ሽታ መንገድ ላይ ሰዎች ካሸተቱ ሙስዓብ በዚህ በኩል አልፎ ነበር ነው የሚባለው። የሆነን ሰው ይዘው ካሸተቱት ሙስዓብ ዳብሶህ ነበር ነው የሚባለው። ያን ያህል ማለት ነው። በጣም የተወራለት ሰው ነበር። ያምራል፣ ውበቱ ሌላ ነው። በቃ ልዩ ነበር፣ አምሮለት ነበር ሐያቱ ዱንያ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ሙስዓብ እንዴት የሚያምር ወጣት ነበር ቢሰልም ኖሮ አሉ። በቀችን የተናገሩት እሱ በጣም ይጠላቸዋል። እንደውም እንዴት አድርጌ ልግደለው ነው የሚለው ሙስዓብ። እሳቸው እንዴት ላጥፋ፣ እንዴት አድርጌ እናንሳቸው፣ ከተማ ላይ የሚወራ ወሬ ነው ይሄን እሱም ሲያወራ የነበረው። እቺን ቃል ሲሰማ እንዴ እኔ እንዴት አድርጌ ልግደለው ብዬ ተንኮል ማስብለት ሰው ስለኔ እንደሱ እንኳን መልካም ነገር ያስባል እንዴ? ምንኛ ያማረ ነው በሰለመ ኖሮ ብሎ ስለኔ positive ነገር አለው እንዴ? እኔ በህይወት እንድኖር ይመኛል ማለት ነው። ለኔ ጠላት አይደለም ማለት ነው የሚል ሐሳብ ገባውና በድብቅ እየሄደ ደርስ ማዳመጥ ጀመረ። በድብቅ እየሰማ እየሰማ ሰለመ። ሰልሞን በድብቅ እየተማረ ያው የሚሰራ ስራ ብዙም የለም፣ ዒባዳ የለም። የዛኔ መማር ነው ትልቁ ነገር። ረሱል ጋር እየመጡ ሳስለ ወህይ በመጣ ቁጥር መሐፈዝ ነው፣ መማር ነው፣ መማር ነው፣ መማር ነው። በድብቅ ነው የሚመጣው። እናቱ ወሬውን ሰማች።
ሰው ሲነግራት በፍጹም አላምንም፣ ይህ ልጅ አያደርገው ብላ ሽንጧን ገትራ ተከራከረች። እንዴት የማያደርገው ብሎ በድብቅ ወስደው በአይኗ እንድታይ ያደረጓት። ይኸው አየሽ ልጅሽን ሲገባ ይኸው እዚህ የሚመላለሰው ማጋ ነው የሚመላለሰው፣ አየሽ ወደ ከዛን መከረች። አንተ ልጅ ተመለስ፣ ምንም የሚመለስ ብትመክር አይመለስም፣ ብትመክር አይመለስም። እርዳታ ነው ቆመችበት። ያ ሁሉ ድጋፉን፣ ያ ሁሉ ማጨማለቁን ማብላት ቀነሰችበት። ምንም ንቅንቅ አይልም። የመጨረሻ ስቃይ ውስጥ ገባች። ማሰቃየት ያው ሁሉም ለእምነቱ ያለውን ታማኝነት ለማሳየት የተላለፈ መመሪያ ነበረ። ሁላችሁ ቤታችሁ ውስጥ የሰለመን አሰቃዩ፣ ካላሰቃያችሁ እናንተም ጋር ችግር አለ የሚል ስለነበረ ገብታ እሷን በተራዋ ልጇን ማሰቃየት ጀመረች። ፈለማ ደኸለ ፊል እስላም ወደ እስላም ከገባ በኋላ መነዓትሁ ኡሙሁ እናቱ ከለከለችው፣ አጣዓም ምግብ ከለከለች፣ ወሸራብ መጠጥም ከለከለችው፣ ወአኸረጀቱ አባረረችው፣ ምን አልበይት ከቤትም አባረረችው። ፈተኸሸፈ የዛኔ ደረቀ። ፈተኸሸፈ ጅልዱሁ ወዛም የነበረው ቆዳው አመዳም ሆነ። ተኸሹፍ ማለት በቃ ኩምትር አለ ቆዳው። ጅልዱሁ ተኸሹፈ الحየቲ ልክ እባብ ቆዳ ትቀይራለች አይደለም? ልክ እንደሷ ማለት በቃ ቆዳው ተነሳ፣ በቃ ችግር። ወዑዚበ እንደዚህም ተሰቃይተዋል። ሌላው ደግሞ ወዑዚበ ሱሀይብ ወደ ሐበሻ ከተሰደዱት ሰሃቦች ውስጥ አንዱ ነው ሙስዓብ ቢን ዑመይር። መጀመሪያ ከመጡት መጥቶ ወደ ተመልሷል። ደግሞ በኋላ መሀል ላይ አልተመልሶ የለ ነቢ ስ ስለም ሲያዩት አለቀሱ። ብላልን ሲያዩ ሙስዓብ ብን ዑመይርን ሲያዩ አለቀሱ። ለማንም ሰሃባ አላለቀሱም። እሱን ሲያዩ ግን አለቀሱ። ምን ስሏቸው ሙስዓብ ለኢማን ብሎ ለዲኑ ብሎ የከፈለው መስዋዕትነት ነው ያስለቀሰኛል። በፊት ምን ነበረ የሚበላው የሚጠጣው የሚለብሰው ምን ነበር ታውቁታላችሁ። አሁን ግን ይኸው ቡትቶ ነው የሚለብሰው። ስልደ እዚህ ጋር ጨምዳዳ የተሰፋ፣ እዚህ ጋር ቀዳዳ ነው፣ እዚህ ጋር ቀዳዳ፣ ያረጀ የተቀደደ ልብስ ነው የሚሰፋው የለበሰው። በፊት ወዛም ነበር፣ አሁን አመዳም። በፊት ወፍራም ነበር፣ አሁን ቀጭጮ ከስቶ ከስቶ። ይህን ሁሉ መስዋዕትነት የከፈለ ለማን ብሎ ነው? ለዲኑ ብሎ ነው። ለአላህ ብሎ የከፈለ መስዋዕትነት ነው ያስለቀሰኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወዑዚበ ሱሀይብ ሌላው ደግሞ ከተሰቃዩ ሰሃቦች ውስጥ ሱሀይብ ነው። ሱሀይብ ኢብን ሲናን አሩሚ ጎሳው ሩም ነው። በአሁኑ ሰዓት ፈረንጅ የሚባለው ማለት ነው። ከዛ ነው ሐታ ፈቀደ ወዕየሁ ራሱን እስኪስት ድረስ ተሰቃይቷል። ወላ የድሪ አያውቅም ነበር፣ ማ የቁል የሚናገረውን አያውቅም ነበር። ሌላው ወዑዚበ ዑስማን ብን ዓፋን ሶስተኛው ኸሊፋ የነበረው ዑስማን ብን ዓፋንም ተሰቃይቷል። ካነ ዐሙሁ ያው መጀመሪያ ከሰለሙት ውስጥ ነው ዑስማን ብን ዓፋን። ካነ ዐሙሁ አጎቱ ነበረ። የሉፍሁ በሰለመበት ሰሞን ባለሀብት ነበረ ዑስማን። መጀመሪያ ባለ ሰሓቦቹ ሲሰልሙ አብዛኛዎቹ እድሜያቸው ወጣት ነው፣ 30 ቤት ናቸው። አብዛኛው እድሜያቸው 30 ቤት ነው ሲሰልሙ፣ ትላልቅ የሚባሉ ሰሃቦች ማለት ነው። ወካነ ነበረ ዐሙ አጎቱ የልፉ ይጠቀልለው ነበር ፊ ሐሲሪን በሰሌን ይጠቀልለውና ሚን ወረቅ ነኺል የነኺል ማለት የተምር ግንድ ነው። የተምር ግንድ ዘንባባው አይደለ? በዛ ዘንባባ ይጠቀልለው ነበር። ثم يدخنه ከዛን ያጨስበት ነበር። ሚን ተሕቲሂ ከታች ጭስ ይለቅበት ነበር። ወኡዚየ አቡበክር አስሲዲቅ አቡበክር ስዲቅም ተሰቃይቷል። ወጠልሐት ብኑ ዑበይድላም ተሰቃይቷል። የአቡበክር ስዲቅን ታስታውሳላችሁ። አቡበክር ስዲቅ ተደብድቦ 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 ለነቢዩ ሲከላከል ማለት ነው። ፊቱ አይታወቅም። ይሄ ፊት አለ አይደል? ፊት አይን፣ አፍንጫ፣ ይሄ ግንባር የሚባለው ከድብደባ ብዛት አብጦ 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 አይታወቅም ነበር። አይኑ የቱ ነው አፍንጫ የቱ ነው አይታወቅም። አሳብጠውት ያን ያህል ተሰቃይቷል አቡበክር ስዲቅ ረዲየላሁ ዐንሁ። ወጠልሐት ብኑ ዑበይድላም ተሰቃይቷል።
أخذهما ነውፈል ብን ኹወይሊድ አልዓደዊ፣ ጎሳው ዓደዊ የሆነው ነውፈል ብን ኹወይሊድ የተባለ ሰው ሁለቱንም ይዞ አሰቃይቷል። وقيل በአንዳንድ ዘገባ ተዘግቧል፣ ዑስማን ብን ዑበይድላህ أخو ጠልሐት ብን ዑበይድላህ فشدهما في حبل واحد በአንድ ገመድ ያሰቃየው ማለት ነው። ነውፈል አይደለም፣ ዑስማን ብን ዑበይድላህ የሚባል ነው። የማን ወንድም? أخو ጠልሐት ብን ዑበይድላህ የሰለመው የጠልሓ እብን ዑበይድላህ ወንድም ዑስማን ብን ዑበይድላህ የሚባለው የሰለመውን ወንድሙንና አቡበክር ስዲቅን አንድ ላይ فشدهما ሁለቱንም በገመድ አስሮ في حبل واحد በአንድ ገመድ አስሮ ሲያሰቃያቸው ነበር። ليمنعهما عن الصلاة ሰላት እንዳይሰግዱ ለመከልከል፣ ሩኩ ስጁድ እንዳይወርዱ ለመከልከል እንደዚህ አድርጎ ጠፍር አድርጎ አስረው ሲያሰቃዩቸው ነበር። ና وعن الدين እምነታዊ ጉዳያቸው እንዳይፈጽሙ ለመከልከል ያስራቸው ነበር። فلم يجيباه የዛን ሊያስራቸው ሲሞክር በፍጹም አንታሰርም ብለው እምቢ ብለውታል። فلم يروعاه إلا وهما مطلقان እሱን ለሱ ዝግጁ ሆነው ወይም ታስረናል ብለው ቢመስሉትም ግን እሱን ድንገት ብቅ አላሉበትም። إلا وهما مطلقان ተፈተው يصليان ሲሰግዱ ነው የሚያያቸው። ይሄ ከከራማ ነው ይላል። እሱ አስሯቸው መጀመሪያ አትስገዱ ብሏል፣ እምቢ አሉት። ሃይማኖታዊ ጉዳይ ምንም እንዳትፈጽሙ ብሎ ከለከላቸው፣ እምቢ አሉት። የዛኔ አሰራቸው። ካሰራቸው በኋላ ፈለም የሩዓሁ ማለት እንደታሰሩት አልጠበቁትም። እሱ በድንገት እነሱን አላያቸው ወይም በድንገት አልታዩትም። إلا ቢሆን እንጂ وهما مطلقان ሁለቱም የተፈቱ ነው። يصليان ተፈተው ሲሰግዱ ማን ፈታቸው አያውቅም። وسميا በዚህም የተነሳ እነዚህ ሁለቱ ሰሃቦች ቅጽል ስም ተሰጥቷቸዋል። ምን بالقرينين ሁለት ቀሪነይን ይባላሉ። ታሳሪዎች ሁለት ቁርኝቶች ይባላሉ፣ የተቆራኙ ይባላሉ። ለምን لكونهما ስለነበሩ قد شدا ታስሮ ስለነበረ في حبل واحد በአንድ ገመድ ታስሮ ስለነበረ። وكان أبو جهل አቡ ጀህል ነበር إذا سمع ከሰማ برجل ማንኛውም ሰው ከሰማ قد أسلم እከሌ የሚባል ሰው ሰልሟል ተብሎ ከተነገረው ያ ሰው የማን ጎሳ ነው የትኛው ምን አይነት ሰው ነው ማንም ይሁን ከሰማ وله شرف ያ ሰው ክብር ያለው ከሆነ ወመንዓቱን የሚከላከልለት ሂዶ ሂዶ ቢደበደበው ቢያጠቃው አንተ ዘንበል እንዴ የኛን ሰው እስኪ ትነካና የሚልለት ተናጋሪ ያለው ከሆነ ሂዶ አነበሁ ያንቋሽሸው ነበር፣ አነበው ይወቅሰው ነበር፣ ይሰድበው ነበር። ወአኽዛሁ ያዋርደዋል፣ ወአውዐደሁ ቃል ይገባው ይዝትበታል። ቢኢልሓቂ አልኸሳራ ክስረት ነው የምናደርስብህ፣ አልፋዲሓ አስነዋሪ ክስረት ውስጥ እንከተሃለን፣ ፊልማሊ በንብረትህም ወልጃሂ ዝናንም ክብርህንም እናሳጣሃለን እያለ ያስፈራሩ ነበር። ወኢዛ ካነ ረጁሉ ያ ሰልሟል የተባለ ሰው ከሆነ ግን ደዒፈን አቅመ ደካማ ከሆነ በጎሳውም በቤተሰቡ የሚከላከልለት ከሌለ ግን ደረበው ሂዶ መምታት ነው። ወአግራ ቢሂ ሂዶ ይደበድበዋል። ሰውን ሁሉ መማሪያ ሰዎች መማሪያ ያደርገዋል። ሰዎች ሰው እንዳይሰልም ህይወት እንዴት እንደሚሰቃይ ያለ ያደርግበት ነበር። ወልሓስል ቁም ነገሩ ይለናል አነሁም እነዚህ ሙሽሪኮች ለም ያዕለሙ ቢአሐድን በማንኛውም ሰው አያውቁም ደኸለ አልእስላም እስላም ገብቷል የሚል ነገር እላ ቢሆን እንጂ ወተሰደው ለሁ ቢልአዛ ወነካል ሂዶ ይጋፈጡታል በማሰቃየት ወነካል በቅጣት። ካነት ሃዚህ ልእዕትዳአቱ እነዚህ ድንበር ማለፎች ነበሩ ضد ضعفاء المسلمين አቅመ ደካማ በሆኑት ሙስሊሞች ላይ ተቃርነው ነበር የሚካሄዱ ነበሩ። ወዓመትን ተራ በሆኑት ላይ ነው። አማ መን አስለመ ምን አልኪባሪ ከትላልቆች የሰለመ ካለማ والأشراف ዝና ካላቸው فإنهم كانوا ነበሩ እነዛ ቁረይሽ ሙሽሪኮቹ يحسبون له حسابا ያው ነጥብ ነበር የሚይዙበት፣ ነጥብ ይዙበታል፣ ቂም ይዙበታል። እንደዚህ ነበር የሚያደርጉት። ولم يكن يجترئ አይዳፈርም ነበር عليهم እነዛ ትላልቆቹ ላይ إلا ሲቀር أمثالهم ትላልቆቹ ላይ ድንበር ያልፍ ነበረው ትላልቅ የሆነ ሙሽሪክ ነበር። من رؤساء القبائل የጎሳ መሪ የሚባሉት وأشرافها ልቅና ያላቸው የሚባሉት እነሱ ነው ሂዶ ከደበደቧቸው እነሱ የሚደበድቧቸው። وذلك ይህም مع قدر كبير እሱም እያከበሩ من الحيطة والحذر በጥንቃቄ حيطة حذር ጥንቃቄ حيطة ም ጥንቃቄ ነው። በጥንቃቄ ነበር ሂደውም እነሱም ያጥቋቸው የነበረው። ምክንያቱም የጎሳ ጦርነት ሊነሳ ይችላል። እንደምታውቁት ረሱሉን ሰለላሁ ዐለይሂ ወሰለም ለመግደል ብዙ ጊዜ ሙከራ አድርጓል። ቁረይሾች እንዳይገደሉ የከለከለው ማን ነው? አቡ ጣሊብ። ምን እያለ እስኪ ትነኩትና ይል ነበር። ያው በስድብ አንዳንድ መጠነኛ ስቃ ዱላዎች፣ እንደዚህ ድንጋይ መወርወር፣ ራሳቸው ሲወርዱ ማሳቀ እንደዚህ ነበረ። ግን የመግደል ሙከራ የሚፈልጉት ነበረው። አቡ ጣሊብ ከጎናቸው ስለነበር ጎሳው ማለት ነው። ጎሳው አቡ ጣሊብ ብቻ አይደለም፣ እነ አባስም እነ ሐምዛም ሃሺም የሚባለው ጎሳ ያልሰለመው ሁሉ ከጎናቸው ቆመው ነበር፣ በጎሳ መንፈስ ስሜት ማለት ነው። ስለዚህ አንዳንዴም ጎሳ ይጠቅማል ማለት ነው። ለሐቅ ከተጠቀሙት፣ ለባጥል ከተጠቀሙት አደጋ ነው። ለሐቅ ከተጠቀሙት በጣም ይጠቅማል። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።